የከበዳችሁ ነገር ተሸክማችሁት አትኑሩ። እድሌ ነው እያላችሁ አትኑሩ። እስከ መጨረሻ ተስፋ አላችሁ። ጩሁ፣ ዝም አትበሉ። የምትጮህ ነፍስ የምትቀበለው ነገር አለች። የዳዊት ልጅ፣ የዳዊት ልጅ ማረኝ፣ አትለፈኝ እያለ ሲጮህ ጨለማን አይተው ማያውቁ አይናቸው የበራ ሰዎች ግን ምን አሉት? ዝም በል አሉት። ሁሉም የራሱን ቁስል የሚያውቀው ራሱ ልቡ ነው እና እግዚአብሔር ነው። ሌላው ግን ጀጅ ያደርጋቸዋል፣ ሌላ ይፈርድባቸዋል። አይን ስለሌለ በጨለማ ህይወት ውስጥ ስለኖረ የዳዊት ልጅ ብሎ ጮኸ። መከራው ነው ያስጮኸው፣ ችግሩ ነው ያስጮኸው። የሰው እጅ ማየት ሰልችቶታል፣ መለመን ሰልችቶታል፣ መታወር ሰልችቶታል። ታውሮ የማያቅ ለምኖ የማያውቀው ግን ዝም በል ብሎ ተቆጣው። የሚፈርዱብሽ እኮ የአንቺ ጫማ ላይ ስላልቆሙ ነው። ኢየሱስ ጌታ ነው። ዝም በይ እኮ የምትባዩ ያንቺን ህመም ስላላመማቸው ነው። እኔ ያንቺን ቁስል ልረዳ አልችልም። አንቺ የኔን ቁስል ልትረጂ አትችይም። ግን አንድ ሊቀ ካህን አለ፣ የእያንዳንዳችን መከራ የሚገባው። ሳታቋርጡ ጩሁ። የእስራኤል ሕዝብ ወደ እግዚአብሔር ጮኸ፣ እግዚአብሔር ደረሰለት። ሐና ወደ እግዚአብሔር ጮኸች፣ እግዚአብሔር ደረሰላት። በርጤሜዎስ ወደ እግዚአብሔር ጮኸ፣ እግዚአብሔር አምላክ ደረሰለት። አይኑን አበራለት፣ ማየት ቻልኩ አለ። ያ የሰው ችግር የሚገባው፣ ያ የሰው እንባ የሚገባው፣ ያ የተጎሳቆለው፣ ያ ስለኛ የታረደው ኢየሱስ ግን ና ወደ እኔ አለው። ያቃላ፣ ያቃል ህመምሽን፣ ያቃል ስብራትሽን። እሱ ጫፍ ላይ ቆሞ እየጠበቀ ነው እንደ በርጤሜዎስ እስክትጮሂ። ልክ ላባን ለአንዴና ለመጨረሻ መካከል ላይ ምስክር ሆኖ እንደመለሰው ላባ ተመልሶ ልምጣ እንኳን ቢል መጀመሪያ የሚያገኘው ማንን ነው? እግዚአብሔርን እንጂ ያዕቆብን አይደለም። ከአዳምና ሔዋን ጀምሮ እግዚአብሔር ክፉና ደጉን መንገድ ይናገራል። ምርጫው ግን የአንቺና የኔ ነው። ያዕቆብ እዚህ ጋር የሰበረው እርግማን አለ። ያዕቆብ እዚህ ጋር ያስጨረሰው ነገር አለ። ሄደና በረከቱ ግን በነ ዮሴፍ ጭንቅላት ላይ ወረደ። ይኸውላችሁ ያዕቆብ ባሪያ ሆነ፣ ዮሴፍ ግን ገዢ ሆኖ ኖረ። የእስራኤል ሕዝብ በፈርዖን ግዛት ውስጥ 400 ዓመት በባርነት ሲኖር ቁጭ ብሎ አልተገዛም። ወደ እግዚአብሔር ምን አረገ? ጮኸ። እግዚአብሔር ከሙሴ ጋር encounter ሲያረግ፣ ሲገናኝ ለሙሴ የጠቀሰለት ይሄን ነው። የእስራኤል ሕዝብ ጩኸት ወደ እኔ ደርሷል። ለሚጮህ ሰው ነው እግዚአብሔር የሚገባው። መሮኛል፣ መሮኛል፣ አልፈልግም ይሄን ህይወት ብሎ ለሚጮህ ሰው እግዚአብሔር አብሮክ የሚቆመው ያንተን commitment አይቶ ነው። ያንተን ፍቃድ አይቶ ነው። እግዚአብሔር ፍቃድን ረግጦ መስራት ባህሪው አይደለም። ከአዳምና ሔዋን ጀምሮ እግዚአብሔር ክፉና ደጉን መንገድ ይናገራል። ምርጫው ግን የአንቺና የኔ ነው። በግድ ጠምዝዞ እጃቸውን አትብሉ ብሎ አስጥሏቸዋል እንዴ? አላስጠላቸውም። እግዚአብሔር አምላክ የነፃ ፍቃድ አምላክ ነው። ፍቃድን ለሰው ልጆች ሰጥቷል። ተገዝቼ ልኑር ካላችሁ፣ ተገዝቼ የላባ ቤት ይሻለኛል፣ የግብፅ ሽንኩርት ይሻለኛል ካላችሁ እግዚአብሔር ሙሴን አይልክም። ኢየሱስ ጌታ ነው። መጀመሪያ ነፃ መውጣት የሚፈልግ ሰው ያለበትን እስራት መጥላት አለበት። የሚንኮሸኮሸውን እስራት መጥላት አለበት። እጅና እግሩ ላይ ታስሮ ያለውን ሰንሰለት መጥላት አለበት። ስንት ሰው ነው እስቲ እጁ ላይ ሰንሰለት እያለ ደስ ብሎት የሚኖር? አለ? አለ ከመሃላችን? እጃችሁና እግራችሁን ጥፍር አድርጌ ባስር እሰይ እንዴት ደስ ይላል አትሉኝም? ኢየሱስ ጌታ ነው። ውይ ሲመች አትሉኝም? ታስራችኋል፣ ተጠፍራችኋል። በመንፈስ ዓለምም እንደዚህ ነው። ሰይጣን በተለያየ ነገር ጠፍሮን ባለው ነገር ላይ ይሄን ሰንሰለት መጀመሪያ ምን ማድረግ አለባችሁ? መጥላት። መቁረጡ የእግዚአብሔር ፋንታ ነው። ሰንሰለቱን መበጣጠሱ የማን ፋንታ ነው? የእግዚአብሔር ስራ ነው። እናንተ ግን ሰንሰለቱን ጥሉት። እስቲ ተጣብቀን አንኑር። እስቲ ውሸትን ተጣብቀን አንኑር። እስቲ ሱሱን ተጣብቀን አንኑር። እግዚአብሔር ያየላችሁ ከፍታ ነው። እግዚአብሔር ያየላችሁ ምድር አለ። እግዚአብሔር ያየላችሁ በረከት አለ። እስቲ ጥሉት ያላችሁበትን ሁኔታ። እግዚአብሔርን አመስግኑት፣ ነገሩን ግን ጥሉት። ሰንሰለቱን ጥሉት፣ ሱሱን ጥሉት፣ አመፁን ጥሉት። ኢየሱስ ጌታ ነው። የእስራኤል ሕዝብ በዛ ባርነት ውስጥ እየጮኸ የእስራኤል ሕዝብ ድምፅ ወደ ማን ደረሰ? ወደ እግዚአብሔር ደረሰ። እግዚአብሔርን አላስቀምጥ አለ።
ስለዚህ ሙሴን ፍለጋ ወጣ እግዚአብሔር። ሙሴ ኮልታፋ ነው። ሙሴ ነፍስ ገሎ ነው የወጣው። ይሄን ሰው ሄደና ሂድ ህዝቤን አውጣ። እረ እግዚአብሔር ወይ እኔ ኮልታፋ ነኝ። No, no፣ እኔ አብሬ እሆናለሁ። እኔ አብሬ እወጣለሁ። አሮንም ቢሆን አብሮክ ይውጣ። ይሄ ህዝብ ነፃ መውጣት አለበት። ለምን? ድምጻቸው ወደ እኔ እየጮኸ ነው። ህዝቡ እየጮኸ ነው። አድነኝ እያሉ ነው። ድረስልኝ እያሉ ነው። ልጆቼ እየጠሩኝ ነው። መሄድ አለብኝ። ነፃ ማውጣት አለብኝ። ለነሱ መታገል አለብኝ። ከፈርዖን ጋር መታገል አለብኝ። ለምን? ህዝቤ እየጮኸ ነው። ዛሬ የሚጮህ ማን ነው? ስለ ምድሩ የሚጮህ ማን ነው? ስለ ቤቱ የሚጮህ ማን ነው? ስለ ራሱ ህይወት የሚጮህ ማን ነው? እንጀራ ብቻ ስለተወረወረላችሁ ህይወት ነው ብላችሁ አትኑሩ። እግዚአብሔር ገዢ ሊያደርግህ ቀብቶ ተገዢ ሆነህ ለምን ትኖራለህ? ያለህበት ነገር ላይ ጩህ፣ ዝም አትበሉ። የምትጮህ ነፍስ የምትቀበለው ነገር አለች። የምትጮህ ነፍስ ከእግዚአብሔር የምትቀበለው ስጦታ አለ። የምትጮህ ነፍስ ከእግዚአብሔር ነፃ መውጣትን ትቀበላለች። ስለዚህ እግዚአብሔር ሙሴን ወደ ፈርዖን ላከው አይደለ? የምታውቁት ታሪክ ነው። ብዙ ነገር እግዚአብሔር ታምራትን አረገ። ህዝቡን ይዞ ሲወጣ ግን ልክ እንደ ላባ ጥቅሙ የቀረበት ፈርዖን እስራኤልን ህዝብማ መልሼ ምን አረጋለሁ አስገባለሁ ብሎ ሰራዊቱን ይዞ የእስራኤልን ህዝብ ሊመልስ እየሮጠ ወጣ። ጠላት ስታመልጪ ሲሳካልሽ አይወድም። ካንቺ በላይ ካንተ በላይ ሰይጣን እድላችሁን ያያል፣ ይመለከታል፣ ምን ላይ እንደምትደርሱ ያያል። ስለዚህ ባለው በሌለው አቅም እናንተን አስሮ ማስቀመጥ ነው የሚፈልገው። ኢየሱስ ጌታ ነው። ስለዚህ አምልጦ የወጣውን የእስራኤልን ህዝብ እንደገና መልሳለሁ ብሎ ፈርዖን ከሰራዊቱ ጋር ምን ሆነ? ወጣ። እግዚአብሔር እችን moment ይወዳታል። ልክ ለያዕቆብና ለላባ መሃል እንደገባ እግዚአብሔር በፈርዖንና በእስራኤል ህዝብ መካከል ገባ። ዛሬ የምታዩዋቸውን ግብፃውያኖች ለዘላለም እግዚአብሔር ሲገባ ለዘላለም መከራህን አታየውም። እግዚአብሔር መሃል ሲገባ ለዘላለም ድህነቱን አታየውም። ለዘላለም ጨለማውን አታየውም። ለዘላለም ባርነቱን አታየውም። ለዘላለም ውርደቱን አታየውም። እግዚአብሔር ሲገባ ለአንዴና ለመጨረሻ ይመልሳቸዋል። ልክ ላባን ለአንዴና ለመጨረሻ መካከል ላይ ምስክር ሆኖ እንደመለሰው ላባ ተመልሶ ልምጣ እንኳን ቢል መጀመሪያ የሚያገኘው ማንን ነው? እግዚአብሔርን እንጂ ያዕቆብን አይደለም። ልክ እንደለመደው ፈርዖን ወደ እስራኤል ሕዝብ ሲደርስ የእስራኤል ሕዝብ ጮኸ፣ ወዮ ማለቃችን ነው። ከፊት ለፊት ቀይ ባህር አለ፣ ከኋላ ፈርዖን አለ። ኢየሱስ ጌታ ነው። እግዚአብሔር ሲለያችሁ ለአንዴና ምንድን ነው የከበዳችሁ ነገር? ተሸክማችሁት አትኑሩ። እድሌ ነው እያላችሁ አትኑሩ። እስከ መጨረሻ ተስፋ አላችሁ። ጩሁ። ሙሴ ምታ ውሃውን፣ ውሃው ለሁለት ተከፈለ። የእስራኤል ሕዝብ ተሻግሮ እንዳለፈ እግዚአብሔር ስም የተባረከ ይሁን። ያ የፈርዖንም ሕዝብ ገባ። ወደ ውስጥ ሲገባ እስኪገቡ እግዚአብሔር ጠበቀ። ልክ የእስራኤል ሕዝብ እንዳለቀ የፈርዖን ሁሉ ጦርና ሰራዊት እስኪገባ ድረስ እግዚአብሔር ጠበቀና ለአንዴና ለመጨረሻ ውሃውን ከደነው። እግዚአብሔር እንዲህ ያደርጋል ዛሬ። እግዚአብሔር እንዲህ ያደርጋል ዛሬ። በእውነት እግዚአብሔር እንዲህ ያደርጋል ዛሬ። አንድ ነገር ልንገራችሁ፣ እግዚአብሔር ያለ ምክንያት ቃሉን አይልክም። ቃሉ ደግሞ ስራ ሳይሰራን አይመለስም። እግዚአብሔር ዛሬ ለሚጮህ ላመነ ሰው ዛሬ የመጨረሻ ያደርግለታል። መከራውን የመጨረሻ፣ ችግሩን የመጨረሻ፣ ሐዘኑን የመጨረሻ፣ ረሃቡን የመጨረሻ፣ ባርነቱን የመጨረሻ። የሚገርመው ነገር አዲስ ኪዳን ላይ ደግሞ ሄደና አንድ እግዚአብሔር ሰው ወንድማችን በርጤሜዎስ አይነ ስውሩ ቁጭ ብሎ እድሜ ዘመኑን ሁሉ በባርነት የኖረው በርጤሜዎስ ጨንቆታል የጨለማ ህይወት። እስቲ ለደቂቃ አይናችሁን ጨፍናችሁ ብትሉ አንድ ሙሉ ቀን አይኑን ሳይከፍት የሚውል ሰው አለ? የለም። ኢየሱስ ጌታ ነው። እሱ ጨለማው አስጠልቶት የዳዊት ልጅ፣ የዳዊት ልጅ ማረኝ፣ አትለፈኝ እያለ ሲጮህ ጨለማን አይተው ማያውቁ አይናቸው የበራ ሰዎች ግን ምን አሉት? ዝም በል አሉት። ኢየሱስ ጌታ ነው።
አንቺ ብቻ ነሽ መከራሽ የምታውቂው። መጽሐፍ ቅዱስ እያንዳንዱ የራሱ የሆነ ቁስል አለው፣ እያንዳንዱ የሆነ የራሱ የተሰበረ ልብ አለው ይላል ጠቢቡ ሰለሞን ሲናገር። እኔ የአንቺን ቁስል ልረዳ አልችልም፣ አንቺ የኔን ቁስል ልትረጂ አትችይም። ግን አንድ ሊቀ ካህን አለ፣ የእያንዳንዳችን መከራ የሚገባው፣ የእያንዳንዳችን ሕመም የሚገባው፣ የእያንዳንዳችን ስብራት የሚገባው። እሱ ዓይን ስለሌለ በጨለማ ሕይወት ውስጥ ስለኖረ የዳዊት ልጅ ብሎ ጮኸ። መከራው ነው ያስጮኸው፣ ችግሩ ነው ያስጮኸው። የሰው እጅ ማየት ሰልችቶታል። መለመን ሰልችቶታል። መታወር ሰልችቶታል። ታውሮ የማያቅ፣ ለምኖ የማያቀው ግን ዝም በል ብሎ ተቆጣው። ያ የሰው ችግር የሚገባው፣ ያ የሰው እንባ የሚገባው፣ ያ የተጎሳቆለው፣ ያ ስለኛ የታረደው ኢየሱስ ግን ከለከላቸው። እረፉ አለና ና ወደ እኔ አለው። ያቃላ ያቃል፣ ከኃጢአት በስተቀር በሁሉ ተፈትኗል። ያቃል ህመምሽን፣ ያቃል ስብራትሽን። እሱ ጫፍ ላይ ቆሞ እየጠበቀ ነው፣ እንደ በርጤሜዎስ እስክትጮሂ፣ እርዳኝ የሚለውን ቃል እስክታወጪ፣ እጅሽን ዘርግተሽ አባ ና እስክትዩ ድረስ እየጠበቀ ነው። ኢየሱስ ጌታ ነው። ና አለው፣ ና ወደ እኔ አለው። የሚፈርዱብሽ እኮ የአንቺ ጫማ ላይ ስላልቆሙ ነው። ኢየሱስ ጌታ ነው። ዝም በይ እኮ የምትባዩ የአንቺን ህመም ስላላመማቸው ነው። ስትጮሂ ሀና እኮ ልጅ ስለሌላት እግዚአብሔር ፊት እንዴት ነው የጮኸችው? ቀን ሌሊት ሙሉ ስታለቅስ ማን ኤሊ ምን አላት? አንቺ ልጅ ሰክረሽ ነው አላት። ሰክረሽ ነው፣ ጠጥተሽ ደግሞ መግባት ጀመርሽ አላት። ኧረ እኔ ልጅ የሌለኝ ልቧ የተሰበረባት ሴት ነኝ። እግዚአብሔር ቤት ጠጥቼ አልመጣሁም። ሁሉም የራሱን ቁስል የሚያውቀው ራሱ ልቡ ነው እና እግዚአብሔር ነው። ሌላው ግን ጀጅ ያደርጋቸዋል፣ ሌላ ይፈርድባቸዋል። እንደናንተ ስላልታወረ፣ እናንተን የመታችሁ ድንጋይ ስላልመታው ዝም በይ ይሏቸዋል። ዝም በይ ቢሏችሁም ግን ሳታቋርጡ ጩሁ። የእስራኤል ሕዝብ ወደ እግዚአብሔር ጮኸ፣ እግዚአብሔር ደረሰለት። ሐና ወደ እግዚአብሔር ጮኸች፣ እግዚአብሔር ደረሰላት። በርጤሜዎስ ወደ እግዚአብሔር ጮኸ፣ እግዚአብሔር አምላክ ደረሰለት። ዓይኑን አበራለት። ማየት ቻልኩ አለ፣ አየሁ አለ። እግዚአብሔርን አመሰገነ፣ እግዚአብሔርን ባረከ። ለሚለምን ይሰጠዋል። ስላልለመናችሁ ግን አልተቀበላችሁም፣ አልተቀበላችሁም። እንዴት ነው የምትለምኑት? እግዚአብሔር ሆይ ይሄን ነገር አንሳልኝ አመሰግናለሁ ብላችሁ አትሂዱ። እስኪነሳ ድረስ ለምኑት። መለመን ማለት እስኪፈጸም ድረስ ነው። በተለይ ደግሞ የምትጠሉት ነገር ከህይወታችሁ እንዲወጣ፣ የላባ መጨቆን ከእናንተ እንዲነሳ እግዚአብሔር ፊት ጩሁ፣ ጩሁ። እግዚአብሔር ሆይ ጣልቃ ግባ። እግዚአብሔር ሆይ አድነኝ ከላባ እጅ አድነኝ፣ ባርነቱን አልፈልግም። አድነኝ፣ ከዚህ በኋላ በሰንሰለት መኖር አልፈልግም። አድነኝ፣ መገደብ አልፈልግም። አድነኝ፣ የፈርዖን ሽንኩርት ይብቃኝ። አድነኝ፣ የላባ ቤት ግዛት ይብቃኝ። አድነኝ፣ አድነኝ። የዳዊት ልጅ ሆይ አድነኝ። የዳዊት ልጅ ሆይ አትለፈኝ፣ አትለፈኝ፣ አትለፈኝ። ዛሬን አድነኝ፣ ዛሬን ተናጠቀኝ፣ ዛሬን ነፃ አውጣኝ። እስራቴ በቃኝ፣ በቃኝ፣ ደክሞኛል። እስቲ የደከመው ሰው አለ? በቃን። ስለ ኢትዮጵያ እግዚአብሔር አትለፍ፣ ስለ ምድሬ አትለፍ፣ ስለ ሕዝቡ አትለፍ። በቃ እግዚአብሔር በቃ ብላችሁ ጩሁ፣ ጩሁ። የሚጮህ ሰው ድምፅ ይሰማል። ጩሁ ወደ እግዚአብሔር፣ አንኳኩ ቤተ መቅደሱን፣ ግቡ ወደ መቅደሱ። እግዚአብሔር ብላችሁ ጩሁ። አትለፍ የዳዊት ልጅ በሉት። ይነሳል። እግዚአብሔር በእውነት ይነሳል። ከዛ ከተነሳ በኋላ በአንቺና በችግርሽ መሃል ተመልሶ እንዳይመጣ ምጽጳ ላይ ኪዳንን ሰርቶ ምስክር ሆኖ ይቆምልሻል። ተመልሶ የሄደው ነገር እንዳይመለስ እግዚአብሔር መሃል ላይ ገብቶ ይቆማል። እግዚአብሔር ባንቺና ባስጨነቀሽ መሃል ይገባል። እግዚአብሔር ባንቺና በችግርሽ መሃል ይገባል። እግዚአብሔር ባንቺና አንገት ባስደፋሽ ነገር መሃል ይገባል። ለሚጮህ ሰው ይቀበላል። የሚለምን ሰው ይቀበላል። አድነኝ ያለ ይድናል። ድረስልኝ ላለው ይደርስለታል። ነፃ አውጣኝ ላለው እሱ ነፃ አውጪ ነው። ብቻ እንጩህ ወደ እግዚአብሔር። ከነስራታችን አንሙት፣ ከነስራታችን አንሙት። ከነስራታችሁ ከነሰንሰለታችሁ መድረስ ያለባችሁ ቦታ ሳትደርሱ፣ ማየት ያለባችሁን ሳታዩ ተገድባችሁ አትኑሩ።
በእግዚአብሔር ፊት ጩሁ። ያዕቆብ በወሰደው እርምጃ፣ ያዕቆብ ይደርስብኝን ሁሉ ይድረስብኝ ብሎ በድፍረት፣ ያስፈራል እኮ እንዲህ አይነት አይደለ? ስንት ዓመት፣ 20 ዓመት ሙሉ ከኖረበት ቤት ዝም ብሎ ተነስቶ ሲወጣ መድረሻውን እንኳን አያውቅም። እግዚአብሔርን ታምኖ ሲወጣ፣ ነገር ግን ያዕቆብ ለራሱ ብቻ አይደለም ለእስራኤል ሕዝብ መዳንን ይዞ ነው የወጣው። የሚገርማችሁ ነገር እግዚአብሔር አምላክ ከያዕቆብ ውስጥ ማንን ፈጠረ? ዮሴፍን ፈጠረ። ያ በመከራና በችግር ሰዓት የእስራኤልን ሕዝብ ቅሬታ የሚያስቀር ዮሴፍ ተፈጠረ። አንቺ ስትጨክኚ አንቺ ብቻ አትባረኪም፣ ዘርሽ ይባረካል። አንቺ ሰንሰለቱን ከአንቺ ላይ ሲበጠስ፣ አንቺ ስትታገይ የአንቺ ዘር የበረከትን ህይወት ይኖራል። የአንቺ ዘር ገዢ ይሆናል። የአንቺ ዘር አስተዳዳሪ ይሆናል። ይኸውላችሁ ያዕቆብ ባሪያ ሆነ፣ ዮሴፍ ግን ገዢ ሆኖ ኖረ። ይሄ ነው እግዚአብሔር። ያዕቆብ እዚህ ጋር የታገለው ትግል አለ። ያዕቆብ እዚህ ጋር የሰበረው እርግማን አለ። ያዕቆብ እዚህ ጋር ያስጨረሰው ነገር አለ። ሄደና በረከቱ ግን በነ ዮሴፍ ጭንቅላት ላይ ወረደ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያዕቆብ በጣም ሰልችቶታል፣ የያዕቆብ የላባ መከታተል። ስለዚህ እንዲያረገ ልክ ያቦቅ የተባለ ወንዝ ጋር ሲደርስ ንብረቱን፣ ልጆቹን፣ ቤተሰቡ፣ ሚስቱን ሁሉ ምን አረገ? አሻገረና እሱ ብቻውን ቀረ። ጌታ ሆይ፣ እድሜን ሙሉ ባሪያ ሆኜ ነው የኖርኩት። እድሜን ሙሉ ስገዛ ነው የኖርኩት። እድሜን ሁሉ ክብር አይቼ አላቅም። እድሜን ሙሉ ተሳክቶልኝ አላቅም። አሁን ግን ካልባረከኝ አልለቅህም አለው። እንዲህ አይነት ጨካኞች ያስፈልጋሉ። የራሳቸውን ብቻ ዘራቸውንም ነፃ የሚያወጡ፣ ራሳቸውን ብቻ አይደለም ትውልዳቸውን ነፃ የሚያወጡ፣ ራሳቸውን ብቻ አይደለም ምድራቸውን ነፃ የሚያወጡ ያዕቆቦች ይነሱ። ኢየሱስ ጌታ ነው። ያዕቆብ የምን በረከት ነው የሚያስፈልገው? ከላባ ቤት እኮ ብር ይዞ ወጥቷል። ከላባ ቤት እኮ ሀብት ይዞ ወጥቷል። ሚስትና ልጆች አሉት። ታዲያ ያዕቆብ ምን በረከት ያስፈልገዋል? ያዕቆብ ግን የተሰጠው ስም አለ። ኤሳው አታላይ ብሎታል። ላባ ደግሞ ባሪያ ብሎታል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር መልካም ስም ከመልካም ሽቶ ምን ይላል? ይበልጣል ይላል። ኢየሱስ ጌታ ነው። ተለጥፎለታል። 20 ዓመት ሙሉ ሲኖር ብር ብቻ አይደለም የተወሰደበት፣ ደሞዝ ብቻ አልተቀያየረበትም። ስም በየቀኑ ተለጥፎለታል። አንተ ባሪያ ነህ፣ አንተ የበታች ነህ፣ አንተ ምንም ነገር አታመጣም፣ ምንም የትም ብትሄድ አይሳካልህም፣ ምንም ብታረግ የሚል ስም ተለጥፎለታል። ወንድሙ ደግሞ አታላይ፣ አስመሳይ፣ ቀምተሃል የኔን እድል ቀምተሃል የሚል ስም ለጥፎለታል። ስለዚህ ያዕቆብ እዚህ ጋር እግዚአብሔር ሆይ ዛሬ አንድ ነገር ካላረክ አልፈልግም፣ ካልባረከኝ አልለቅህም። No, no፣ እንዲህ አልቀጥልም። እኔና ቤተሰቤ በዚህ ሁኔታ አንቀጥልም። እኔና ቤተሰቤ በዚህ ሁኔታ አንኖርም። እግዚአብሔር አንድ ነገር አድርግ አለ። ታገለ። ኧረ ነግቶብኛል፣ እየነጋብኝ ነው፣ ልቀቀኝ፣ አልለቅህም ካልባረከኝ አለው። ማን ነው ዛሬ በጩኸቱ የሚታገል? ዛሬ ማን ነው በእንባው የሚታገል? ዛሬ ማን ነው ለቤተሰቡ በረከትን የሚያስመጣ? ማን ነው ዛሬ ታሪክን የሚያስቀይር? ማን ነው ዛሬ ሰንሰለትን የሚያስጥል? ኢየሱስ ጌታ ነው። ካልባረከኝ አልለቅህም። በጣም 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 የምወደው ቃል ይሄ ነው። ስምክ ማን ነው አለው። በረከት ገንዘብ ይመስለናል። No, no፣ ገንዘብ አይደለም በረከት፣ ስም ነው፣ ስም ነው። ኢየሱስ ጌታ ነው። እግዚአብሔር ያዕቆብን አያውቀውም እንዴ? ያውቀዋል። ስምክ ማን ነው አለው። ያዕቆብ ግን ያዕቆብ ሲል እግዚአብሔር ጋር ያዕቆብ የሚል ድምፅ አይሰማም። አታላይ ነኝ፣ ባሪያ ነኝ የሚል ድምፅ ነው የሚሰማው። ሰይጣንና ዓለም ያወጣለት እንዲህ ነኝ፣ አባቴን ያታለልኩ ነኝ፣ ወንድሜን ያታለልኩ ነኝ፣ አታላይ ነኝ የሚል ድምፅ ሰማ። Okay፣ ይሄን ስም አባትሽ አይቀይረውም። ሰይጣን የሚያወጣልህን ስም እናት አባት አይደለም የሚቀይረው፣ እግዚአብሔር ነው የሚቀይረው። እሺ፣ ስምክ ያዕቆብ ነው? አዎ። አታላዩ ያዕቆብ? አዎ። ባሪያው ያዕቆብ? አዎ። ያለ ደሞዝ የኖርክ ያዕቆብ? አዎ። መሄጃ የሌለክ ያዕቆብ? አዎ። እስራኤል ብዬሃለሁ። እስራኤል ነህ። ከዚህ በኋላ ሕዝብ አረግሃለሁ፣ ገዢ አረግሃለሁ፣ መሪ አደርግሃለሁ፣ ትልቅ አደርግሃለሁ። እኔ እግዚአብሔር እመራሃለሁ። እስራኤል ብሎ ጠራው። ኢየሱስ፣ ኢየሱስ፣ ኢየሱስ። እስራኤል አለው። ላባ ያወጣለት፣ ኤሳው ያወጣለት ስም እዛ ቦታ ጋር ተሻረ። ምልክት ይሆን ዘንድ ሲታገል ከእግዚአብሔር መልአክ ጋር የላባ እግር ምን ሆነ? ተመታ። የጭኑ ሽሉዳ ምን ሆነ? ተመታ። እያነከሰ ወጣ። ስሙ ተቀይሯል፣ ግን እግሩ እያነከሰ ነው። ሃሌሉያ! ስሙ ይበልጣል ከእግሩ። ስሙ ይበልጣል ከእግሩ። እያነከሰም ቢሆን ቀድሞ ደረሰ። እያነከሰ ያቦቅን ተሻገረ። እዚህ ሰዓት ላይ ግን እያነከሰም አሸናፊ ነው። እያነከሰም ስሙ ተቀይሯል። ልክ እስራኤል የሚለው ድምፅ ሲሰማ አሸናፊ ይሰማል። እስራኤል ሲባል መሪ ነክ ይባላል። እስራኤል ሲባል ተዋጊ ነክ ይባላል። እስራኤል ሲባል ርስት እግዚአብሔር ነው ይባላል። ኢየሱስ ጌታ ነው። ዛሬ በእውነት ነው ምላችሁ፣ ይሄ ቃል ራሱ ለእያንዳንዳችን ነው እየመጣ ያለው። ለእያንዳንዱ፣ ለአንድ ሰው ለሁለት ሰው አልልም። ልቡን ከፍቶ ለተቀበለ ሰው ግን ይሄ ቃል ዛሬ ፍሬን ያፈራል። ለአንድ ለ10 ሰው ለአምስት ሰው አልልም። ይሄን ቃል ግን ልቡን ከፍቶ ለተቀበለ እግዚአብሔር ስሙን ይቀይርለታል። እግዚአብሔር መሀል የሚገባለት ሰው አለ። እግዚአብሔር ስሙን የሚቀይርለት ሰው አለ። እግዚአብሔር መታወቂያህን የሚለውጥለት ሰው አለ። እግዚአብሔር እስራኤል ብሎ የሚጠራው ሰው አለ። እግዚአብሔር ከዘሩ ዮሴፍን የሚያወጣለት ሰው አለ። እግዚአብሔር ብርቱ ሕዝብ የሚያደርገው ሰው አለ። እግዚአብሔር ሕዝብ የሚያደርገው ሰው አለ። ኢየሱስ ጌታ ነው። እናንተ ስትንበረከኩ ገና ያልመጡት ዘር ልጆቻችሁ ነፃ ይወጣሉ። የልጅ ልጆቻችሁ ሁሉ የተባረኩ ይሆናሉ። እዚህ ጋር ግን የሚንበረከክ ሰው ያስፈልጋል። እዚህ ጋር ግን ያዕቆብ ያስፈልጋል። ስሙን የሚያስቀይር ሰው ያስፈልጋል። የሚታገል ሰው ያስፈልጋል። የላባ ቤት በቃኝ የሚል ሰው ያስፈልጋል። የግብፅ ሽንኩርት አልበላም የሚል ሰው ያስፈልጋል። እምቢ ብሎ የሚነሳ ሰው ያስፈልጋል። የሚቆጣ ሰው ያስፈልጋል። ያኔ እግዚአብሔር ከእናንተ ጋር ኪዳንን ይገባል። እግዚአብሔር ዘሮቻችሁን ገዢ ያደርጋል። እግዚአብሔር ከዘራችሁ ጋር ኪዳን ይገባል። ሃሌሉያ።